የሰው ሰራሽ አስተውሎት ቴክኖሎጂ የሰው ልጆችን የአኗኗር ሁኔታ በእጅጉ በመቀየር ላይ የሚገኝ ሲሆን፣ እነዚህ የለውጥ አሻራዎች ካረፉባቸው ዘርፎች መካከል የመገናኛ ብዙኃን ኢንዱስትሪ አንዱ ነው። Artificial intelligence በመገናኛ ብዙኃንና በመዝናኛው ዓለም ከይዘት ፈጠራ ጀምሮ ይዘቱ ተደራሲያን ዘንድ እስኪደርስ ያለውን ሂደት በቴክኖሎጂ በመታገዝ የተመልካችን ቀልብ መሳብ ችሏል። በተለይም generative AI ከሚሰጠው መረጃ በመነሳት ጽሁፎችን፣ ፎቶዎችንና ተንቀሳቃሽ ምስሎችን በማምረት ፈጣን የመረጃ ፍሰት እንዲኖር አስችሏል። ከዚህ በተጨማሪ በቃላት መረጣ፣ አረፍተ ነገር አወቃቀርና በዜና አጻጻፍ ላይ ከፍተኛ አስተዋጽኦ በማድረግ ላይ ይገኛል። ለዚህም ChatGPT እና Sora ተጠቃሽ መተግበሪያዎች ናቸው። ለቴክኖሎጂው እጅግ ቅርብ ከሆኑ ዘርፎች ውስጥ በቀዳሚነት የሚታወቀው ኢንዱስትሪው የይዘት ፈጠራ ሂደትን በ automation እንዲታገዝ በማድረግ የጋዜጠኞችን ስራ ቀላልና ፈጣን እንዲሆን አድርጓል። ሚዲያዎች የ AI ስልተ ቀመሮችን በመጠቀም የግለሰቦችን የመዝናኛና የመረጃ ምርጫዎችን በመረዳትና የተጠቃሚዎችን ልምድ በመጠቀም የይዘት ጥቆማዎችን ያዘጋጃሉ። ተቋማት ምርትና አገልግሎታቸውን ለማስተዋወቅ ማስታወቂያዎችን በሚያስነግሩበት ሂደት ውስጥም የተደራሲን ዕድሜ፣ ጾታና ፍላጎት ለማወቅ ቴክኖሎጂው በስፋት ጥቅም ላይ ይውላል። ይህም ማስታወቂያዎች በሰዎች ዘንድ ተጽዕኖ ፈጣሪ በሆነ መልኩ እንዲሰሩ አስችሏል። የሰው ሰራሽ አስተውሎት ቴክኖሎጂ ከጊዜ ወደ ጊዜ በመበራከት ላይ የሚገኘውን የተሳሳተ፣ የተዛባና ሀሰተኛ መረጃ ከትክክለኛ መረጃ ለመለየት የሚያስችል መፍትሄ ይዞ መጥቷል። የዋሽንግተን ፖስት ድረገጽ መረጃ እንደሚያሳየው ከሆነ በአሁኑ ወቅት ቴክኖሎጂውን በመጠቀም ሀሰተኛ ምስሎችን ከእውነተኛ ምስሎች የሚለዩ የተለያዩ ሶፍትዌሮች አገልግሎት በመስጠት ላይ ይገኛሉ። መረጃን ከማሰራጨት ባለፈ በፍጥነት እያደገ ያለው ቴክኖሎጂው የመዝናኛ ኢንዱስትሪውንም እየለወጠ ነው። ምናባዊ እውነታ ወይም virtual reality ተጠቃሚዎች ምናባዊ ዓለምን እንዲለማመዱ በማድረግ የመዝናኛ ልምዶቻቸውን በብዙ መንገድ ቀይሯል። ምናባዊ እውነታ ጌሞችን፣ ኮንሰርቶችን፣ ጉብኝቶችንና ፊልሞችን ቦታው ላይ መገኘት ሳይኖርብን በምናብ ቁልጭ አድርጎ ያሳያል። በአጠቃላይ ቴክኖሎጂው የተለያዩ የመዝናኛ ይዘቶችን ለተጠቃሚዎች በሚያስደንቅና አስደሳች በሆነ መንገድ በማቅረብ የመዝናኛውን ኢንዱስትሪ አቀራረብ ገጽታ በመቀየር ላይ ነው። ምናባዊ እውነታ እንደ ይዘት ፈጠራ፣ የምናባዊ ጨዋታ፣ የምናባዊ ቱሪዝምና መሰል ዘርፎች የስራ ዕድሎችን በመፍጠር ለመዝናኛው ዘርፍ ኢኮኖሚያዊ መነቃቃት ፈጥሯል።